ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮች፣ እንደምን አላችሁ? ሁሉ አማን፣ ሁሉ ሰላም። ውድ የዩቲዩብ ተከታታዮች፣ ለዛሬ ደግሞ የማነሳው ጉዳይ ይሄ ቅንነት የሚል ይሆናል። የችግራችን ሁሉ መሰረት ቅንነት ይመስለኛል። ማለት ቅንነት ችግር ነው ማለት ሳይሆን ከቅንነት ላይ ይነሳል። ቅን በመሆን ብዙ ችግሮችን ማስወገድ እንችል ነበር። ቅን ባለመሆናችን ደግሞ ያጣናቸው ብዙ ችግሮች አሉ። Who says positive thinking not good? ከ thinking ይጀምራል። ብዙ ጊዜ የሆነ psychologically ለምን እንደሆነ አላውቅም፣ እንዲያውም ኢትዮጵያውያን የአበሻ ምቀኛ ነው እንላለን፣ የአበሻ ነገር እንላለን። በእርግጥ የአበሻ ብቻ አይመስለኝም የቅንነት ጉዳይ፣ የሌሎች ዓለማትም ይህ አይነት በሽታ እንዳለባቸው እገምታለሁ። ቅን መሆን ማለት ለመሆኑ ምን ማለት ነው? ብዙ ጉዳዮችን፣ ብዙ ነገሮችን positive ወይም ደግሞ አዎንታዊ አመለካከት፣ አዎንታዊ connotation ከመስጠት ይልቅ ወርቁን እንዲህ አስቦ እኮ ነው ነው የምንለው። ለምሳሌ የሆነ ሰው ቢያሞግሰን የሆነ ነገር ሊጠይቀኝ እኮ ነው ብለን ነው የምናስበው። የሆነ ሰው ትሁት ቢሆንልን ከቅንነት ሳይሆን የምንረዳው ወይ ፈርቶን ወይ እንንቀዋለን ወይ ደግሞ የሆነ ነገር። እና በብዛት የቅንነት ችግር እየታየብን ያለበት ሁኔታ ነው የሚስተዋለው። ቅንነት ደግሞ መጀመሪያ ራስን ነው የሚጠቅመው። ነገሮችን በአዎንታዊ አመለካከት አለመቻላችን ብዙ ነገሮቻችን ጎድቶታል። ከቅንነት ባልተናነሰ ደግሞ ራስ ወዳድነት። አሁን ስናይ እንዲሁ generally ነገሮችን ስናይ ቅንነት ቢኖረን፣ ራስ ወዳድነት ባይኖር፣ መተሳሰብና መረዳዳት ቢኖር፣ ፍቅር ቢኖር ከዚህ ሁሉ ማንወጣው ውስብስብ ምስቅልቅል ያለ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ህይወት ውስጥ አንገባም ነበር። ማን ቅንነታችን እንደሰረቀን I don't know። ለምሳሌ ከቅንነት ብናየው ከአንድነትና ከመከፋፈል የቱ ይጠቅማል? ይሄ ማንም ሕፃን የሚያውቀው ነው። ተደጋጋሚ በብዙ መልኩ የሚጠቀሱ የበሬዎች ታሪክ አለ እና አንድ ጅብ ነጭ በሬ፣ ቀይ በሬ፣ ዳልቻ በሬና ቦቃ በሬ አንዱን ሊበላ ይፈልጋል ጅቡ ማለት ነው። ነገር ግን በሬዎች ሁሌም ቀንዳቸውን አሽለው ቂጣቸውን ገጥመው ነው የሚተኙትና በየት ገብቶ ይብላቸው? ህብረታቸው፣ አንድነታቸው ያስፈራዋል። ከዚያ ጥቁሩን በሬ አንድ ቀን ያገኘውና ይህን ነጭ በሬ እኮ አሳልፋችሁ ብትሰጡን ከሌሎቻችሁ እኮ ምናችሁም እኮ ምንም ነገር አንፈልግም ይላል። በሬዎችም ሌሎቹ በመመካከር ነጩን በሬ አሳልፈው ይሰጣሉ። ቀዩን ድገሙና በሰላም ትኖራላችሁ እያሉ አንድ ባንድ ይበሏቸዋል። Everybody knows this fable።
At the end ጥቁሩ በሬ ጋር ሲሄድ እኔንም ልትበላ መጣ እንዴ ሲለው ነጩ በሬ የተበላ ቀን የተበላው ይለዋል። እና ህብረት በየትኛውም መልኩ፣ በየትኛውም አግባብ፣ በየትኛውም logic፣ በየትኛውም እምነት ህብረት ኃይል ነው። ህብረት ጠቃሚ ነው። ግን ህብረት የለንም። ምክንያቱም ቅን አይደለንም። ምክንያቱም ራስ ወዳድ ነው። መከፋፈልን እንመርጣለን። ቅን የሆኑ ብዙ positive ነገር ለምሳሌ አሁን በፊት ስለ አንድነት አብዝተው የሚያወሩ ሰዎች ነበሩ፣ politically ማለት ነው። እነዚህ ስለ አንድነት፣ ስለ ፍቅር፣ ስለ መተሳሰብ ይዘፍኑ ያወሩ የነበሩ ሰዎች ይታሰሩ ነበር። ለምሳሌ ቴዲ አፍሮ ኮንሰርት እንዳያዘጋጅ ይከለከል ነበር። እንዳይዘፍን ይደረግ ነበረ። ይንገላታ ነበር፣ ይታሰር ነበረ። ቴዲ አፍሮ is a musician, imagine። ቴዲ አፍሮ እያንዳንዱ ዘፈን ቢመዘበር፣ ቢተነተን ሊያሳስረው ወይም ወንጀለኛ ሊያደርገው የሚችል የለም። በየትኛውም ስነ አመክንዮ፣ በየትኛውም logic rational የሆነ ሰው፣ በየትኛውም የህግ አግባብ የቴዲ አፍሮ ዘፈኖች የትኞቹም ቢሆኑ ለእስር ለእንግልት አይዳርጉትም። መርሁ slogan ኑ ፍቅር ያሸንፋል፣ ፍቅር ይሻላል። የሚዘምረው የሚያቀነቅነው አንድነት ነው፣ እንተባበር ነው። ታዲያ ምንድን ነው logic ኩ? ለምን ይሄ ሰው እንደ ወንጀለኛ ታየ ብለን ስናስብ ቅን ስላልሆነ፣ መከፋፈልን ስለምንወደው ነው። ከመከፋፈሉ የተወሰኑ group ኦች፣ የተወሰኑ ሰነፎች፣ የተወሰኑ አርቀው ማያስቡ ዱክማናት ትርፍ ስለሚያገኙ፣ ከዛ ውጭ ለማንኛውም ግልጽ ነው፣ አንድነት ይሻላል። Well፣ ሂደን ሂደን አንድነትን አጠፋን። ዛሬ የምናየው ነው የሀገራችን ሁኔታ። የሀገራችን ወቅታዊ ሁኔታ የእያንዳንዱን ቤት ይነካል። የእያንዳንዱን በር ያንኳኳል። ሰላም ከሌለ የሚያርስ ገበሬ የለም። የሚያርስ ገበሬ ከሌለ እህል የለም። እህል ከሌለ ምን በለው የለም፣ ኑሮ ይወደዳል። ሰላም ከሌለ ወደ ሀገራችን የሚመጡ ቱሪስቶች አይኖሩም። ቱሪስቶች ከሌሉ ዶላር አያመጡም። ሰላም ከሌለ በበጎ የሚያውቋት የሕዝቦች ሙዚየም እያሉ የሚያወሩላት የሰው ልጅ መገኛ የስልጣኔ ምንጫችን እየተባለች የምትወደሰው በነጮች ሀገር ስሟ ይጠፋል። ሰላም ወደሌለበት ሀገር invest የሚያደርግ ቱሪስት አይኖርም። አንተ ከዚህ አትድረስ ብለህ ራስ በራስ የምትበላላ ከሆነ ለጎረቤትም እንቅፋት ነው፣ ሌሎችንም አትስብ። ለዚህ ሁሉ የሰላም ማጣት፣ የሰላም መደፍረስ፣ የሰላምን ጥቅም ያለማወቅ ችግር ከቅንነት መጉደል የመጣ ነው። Because of there is no positive thinking. በህብረት መስራት አይሆንልንም፣ በህብረት መብላት እንጂ። የአንዱ ጀግና ለአንዱ ጠላት ነው። የአንዱ ማሸብረቅ፣ የአንዱ ማግኘት፣ የአንዱ ከሀብት ላይ ሀብት ከእውቀት ላይ እውቀት መደረብ ሌሎቻችን ስጋት ይሆናል። ምክንያቱም የቅንነት ችግር ነው። ስለዚህ በዚህም የምንለው በዚያ ችግሮችን በችግር ችግሮች በመጡበት መንገድ ለመፍታት የምናደርገው ጥረት አያዋጣም። በብዙ መልኩ ወይ ከሌላው ዓለም ጋር በእውቀት ሕግን በማወቅ በንቃተ ሕሊና ነገሮችን በመተንተን አብረን እየተጓዝን አይደለም፣ ወይ ደግሞ እንደ አያቶቻችንና አባቶቻችን በደመ ነፍስ እውቀት፣ በነባሩ እውቀት፣ የነባሩን እውቀት ይዘን በየዋህነት በቅንነት መኖር አልቻሉም። አንድ ኢየሱስ ይሁን ማን፣ I'm not sure about this guy፣ ለጓደኛ 1 ብር ስሰጥ ለአንተ ግማሽ እሰጣለሁ፣ ለአንተ ሁለት ስሰጥ ለጓደኛ አራት እሰጣለሁ፣ እጥፍ እጥፍ፣ ለጓደኛ ስምንት የሆነ ነገር ስሰጥ ለአንተ 16 እያለ፣ ለአንተ ስምንት ለእሱ 16 እሰጣለሁ ሲለው አንድ አይኔን አጥፋልኝ፣ የጓደኛው ሁለት አይን እንዲጠፋ። ይሄን ምቀኝነት ያመጣው ኢትዮጵያዊ ነው እያሉ ይተርታሉ። እና ምቀኝነት የሚጎዳን ከሆነ ስንቶቻችሁ ይህን አሁን ማወራውን ትከታተሉት አትከታተሉት አያምናሹ ምን ያህል እንደሚስብ እንደማይስብ፣ ለጆሯችሁ እንደሚመች እንደማይመችም አላውቅም። ብቻ I'm speaking what I feel። ማንም ኢትዮጵያዊ፣ ማንም የሰው ልጅ ሁሉ ሰላም ይፈልጋል። መሰረታዊ ፍላጎቶችን አሟልቶ ቤተሰብ መስርቶ ከቻለ ከእውቀት ላይ እውቀት ደርቦ በእውቀት ረቆና መጥቆ ተከብሮ መኖር ይፈልጋል። ማንም የሰው ልጅ ክብር፣ ፍትሐዊነትን፣ ሰላምን ይፈልጋል። እንዴት እናምጣቸው? አንድ individual ሰው ወይም ፓርቲ የኛን ችግር ሊፈታ አይችልም። እያንዳንዳችን ቅን ካልሆነ፣ ከመበቃቀል፣ ከምቀኝነት፣ ከክፋትና ከተንኮል፣ ከሴራ ካልወጣ we cannot survive and we cannot solve and address our own problems. It's impossible. ውጥንቅጡ የወጣው ችግራችን መፍታት የሚቻለው እያንዳንዳችን ቅን ስንሆን፣ በራሴ ቢደረግብኝ በሌላው አልወድም የሚለው መርህ መጠበቅ ስንችል፣ እኔ ሲርበኝ ሌላው እንደሚርበው ሲሰማን፣ በተቻለ መጠን እንቅፋት ወይም ለዛ ሰው የእንቅፋት መንገድ ከመሆን በመቆጠብና በተቻለ መጠን ጠጠር በመስራት በማድረግ ወይም በመደገፍ ነው። ያን የችግሮቻችን አንድ በአንድ እየተነቀሉ ይሄዳሉ። ከስር መሰረታቸው እየተናዱ ይሄዳሉ። በመሰረቱ አንድ ነገር መረዳት አለብን። ወንድማማችነትን፣ ህብረትን፣ አንድነትን። ሌላ አቃቂር ምናምን የሆነ negative connotation በሚመቸን መልኩ አሁንም ለሴራ ለምናምን በዚህ መልኩ ነው ከሚለው ወጠን ድክመትን በመረዳት፣ ሰው ነውና ይሳሳታል በማለት፣ በይቅርታ፣ በምህረት፣ በቅንነት ሁሉንም አትራፊ በሆነ መልኩ ብንጓዝ ነው የተሻለ የሚሆነው። ግን ከየት ይመጣል? መደማመጥ ሆይ ከወዴት ነሽ? መደማመጥ የለም። ደንቁረናል። የዚች ሀገር by the way መሰረታዊ ችግር ድንቁርናና የቅንነት፣ ድንቁርናና ቅን ልቦና አለመኖሩ ነው። ምናልባት ቅን ልቦና ያላቸው ሰዎች በጣም ትንሽ ናቸው። አብዛኛው ሰው logically አይደለም፣ analyze አያደርግም፣ ነገሮችን አይረዳም፣ የሰከነ ስብዕና የለውም። ከስብዕና እየወጣ ነው፣ እየቀጨጭን ነው። That's I think that because of what we eat, fertile የተመጣጠነ ምግብ እየተጎዳን ስለሚሄድ መሰለኝ። አመጋገባችን በራሱ የሆነ ችግር ሳይፈጥርብን አልቀረም። ስነ ልቦናችን ራሱ እየታወከ ነው፣ እየቀጨጨ ነው። የሰውነት ስብዕናችን ራሱ እየሞተ ነው። ስለዚህ እነዚህን ችግሮች በማስወገድ basic need ኣችን ማሟላት የምንችለው መብላት፣ መጠጣት፣ መልበስና መጠለያ የማግኘት ህልውናችን የሚረጋገጠው፣ ሰላም አግኝቶ በሰላም ወጥቶ መግባት የሚቻለው መተሳሰብ፣ ይህ ሰብአዊነት ነው ሲሰማ ነው። አንድ story የሆኑ ሴትዮ ትላንት ነገሩ። ነገርየው በ1984 ወያኔ ኢህአዴግ ሀገሪቱን በተቆጣጠረ ማግስት ነው እና ይህ የብሔር ፖለቲካ በሽታ ያኔ ስር እየሰደደ መሬት እየረገጠ ነበር። የዘር የከፋፍለ ፖለቲካው፣ ለአሁኑ ቂመኝነት፣ ለአሁኑ በቀለኝነት፣ ለአሁኒቱ የሀገሪቱ ውጥንቅጥ የዳረገን በሽታ የመጣበት ዘመን ነበር። እና አርባ ጉጉ በተባለ ቦታ የብሔር ፖለቲካ ግጭት ይነሳና የሆኑ group ኦች፣ I don't want to call their name፣ ሰዎችን ምናልባት 50 60 የሚሆኑ ሰዎችን ሰበሰቡና በእሳት ሊያቃጥሏቸው ይፈልጋሉ። እና አንዱን ጠብቅ ምናምን ብለው ሰዎች ታስረዋል። ቤት ተቆልፎባቸዋል። የሆኑ ተጨማሪ ሰዎችን ለማስገባት ሌሎቹ ሲሄዱ እነዚህን ጠብቅ ብለው ይሄዳሉ። ይህ ሰው ግን ምን ያስባል? እነዚህ ሁሉ ሰዎች ከሚሞቱት እኔ ብቃጠል ይሻላል፣ እኔ የትኛውንም አይነት ጭካኔ የትኛውንም አይነት ቅጣት ባስተናግድ ይሻላል ይልና ሰዎችን ይለቃቸዋል። ሰዎች ሲመጡ በጣም ቆራርጠው ምናምን ይገርፉታል። እንግዲህ እንደዚህ አይነት ቅን ሰው፣ ራሱን መስዋዕት የሚያደርግ ሰው ነው የጠፋው። እንደዚህ አይነት የመስዋዕት በግ የሚሆን እና ሀገሪቱን የሚታደግ ነው የጠፋው። ሁላችንም በተቻለ መጠን በዚህ ሰውዬ ልክ ጥግ ደጎች መሆን ባንችል እንኳ at least በተቻለ መጠን ቅንነትን exercise ብናደርገው፣ ብንለማመደው የት በደረስን። So ቅንነት፣ መልካም አስተሳሰብ፣ አዎንታዊ አስተሳሰብን በአእምሯችን ማዳበር አለብን። አብሮ መብላትን፣ አብሮ መረዳዳትን፣ አብሮ መተሳሰብን፣ የሌላኛው ቁስል የኛ፣ የሌላኛው ህመም የኛን ሊሰማን ይገባል። እያንዳንዱ ክፋት ነገር ዙሮ እኛን ራሱ ይጎዳናል። ለጊዜው ነው እንጂ። ለዛ ነው ማናድገው as a whole ጊዜ እየጠበቅን እርስ በርሳችን ስንጎዳዳ፣ እርስ በርሳችን ስንበላላ፣ እርስ በርሳችን ስንጋጭ at the end መልሶ reaction ኑ እኛን ራሱ ስለሚጎዳ positive thinker ኦች ስላልሆን፣ ነገሮችን ከቅንነት ከ positive የመነጨ ስለማናደርጋቸው ዋጋ እየከፈልን ነውና ቅን እንሆን ለማለት እወዳለሁ። ዩቲዩብን subscribe ታደርጉልኝ በቅንነት መልካም ነው። Thank you.